ጤና ይስጥልን። ይህ የሶሎዳ የስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share እንድታደርጉ እንጠይቃለን። አሁን ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። ኢትዮጵያ በወጉ ሳይጠን የቀረበ ያለችውን የዩናይትድ ስቴትስ አምባሳደር ሰሞኑን ያሰሙትን ንግግር ተቃወመች። በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ በቅርቡ የተሻለ የዜጎች ሰብአዊ መብት ጥበቃ ጉዳይ ያሳሰበው መሆኑን ጠቅሰው ያሰሙትን ንግግር ኢትዮጵያ ባወጣችው መግለጫ ተቃውማለች። የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫን አክለው የአምባሳደሩ ንግግር ሳይጠየቅና በወጉም ሳይጤን የቀረበ ብለውታል። አምባሳደሩ ከትናንት በስቲያ አዲስ አበባ ውስጥ የሚገኝ በታሪክ ቅርስነት የተመዘገበና በቅርቡ እድሳት የተደረገለትን አንድ ሕንፃ በጎበኙበት ወቅት በሰጡት አስተያየት ሕገወጥ ግድያ፣ የዘፈቀደ ስርዓት፣ ጾታዊና ሌሎች ጥቃቶችን አስመልክቶ የወጡትን ሪፖርቶች ሁነኛ እልባት ያገኙ ዘንድ ግልጽና የተሟላ ፍትህ ማስገኘት የሚያስችል ሂደት ይፈጠር ሲሉም አሰምተዋል። አምባሳደሩ አያይዘውም ሀገሪቱ ከጦር ሜዳ ይልቅ ከሰላም ብዙ ታተርፋለች ሲሉ ኢትዮጵያን ለማስተዳደር ኃላፊነት ላለበት ለኢትዮጵያ መንግስት ያሉትን መልእክት ሰንዝረዋል። መንግስትን የሚተቹትን ማሰርና ማዋከብ መፍትሄ የሚሹ ጉዳዮች አይፈታም ሲሉም አክለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ የተቃውሞ ውንጀላዎችንና ለመንግስት ሳይጠየቅ የቀረበ ምክር ያዘለ ነው ያለውን የአምባሳደሩ ንግግር በመግለጫው አውግዟል። በመግለጫውም በወጉ ያልተመከረበትና ባለማወቅ የተደረሱ ድምዳሜዎችን ያዘለ ነው፣ በኢትዮጵያና በዩናይትድ ስቴትስ መካከል ያለውን ታሪካዊና ወዳጅነት የተሟላ ግንኙነትን የሚጻረር ነው ሲል የውጭ ጉዳይ ሚኒስትር ተችቷል። ማሲንጋ በቀደመው ንግግራቸው ሰላማዊ ዜጎችን ማፈናቀልን ጨምሮ በሰው ልጆች ላይ መከራ ያደርሳል ያላቸውን ሁሉንም ታጥቀው የሚንቀሳቀሱ አካላትን ወንጅለዋል። መንግስት በአሸባሪ ድርጅት የሚፈርጀውን የኦሮሚያ ነጻነት ሰራዊትን ጨምሮ አንጃ ለይተው የሚንቀሳቀሱ የፋኖ ሚሊሻና የህወሓት የተለያዩ ቡድን ተዋጊዎች ጥያቄዎቻቸውን ከአመፃ ይልቅ በውይይት እንዲያቀርቡ ሲሉ ጠይቀዋል። ዘገባው የቪኦኤ ነው። የማንነትና ራስ በራስ የማስተዳደር ጥያቄ በሚነሳባቸው በፕሪቶሪያው የሰላም ስምምነትና በፌዴራል መንግስት አከራካሪነት ከሚባሉ ከሰሜን ኢትዮጵያ ጦርነት በኋላ ደግሞ አዲስ በተቋቋመው የአማራ ክልል አስተዳደር ከተያዙ አካባቢዎች አንዱ የሆነው የራያ አብዛኛው ወረዳዎች በትግራይ ክልል ታጣቂዎች መያዙን በአካባቢ ነዋሪዎች ከተነገረበት ካለፈው ሚያዝያ 7 ቀን 2016 ዓ.ም ጀምሮ መሰረታዊ አገልግሎቶች መቋረጣቸውን የአላማጣ ከንቲባ አስታውቋል። አገልግሎት መስጠት ካቋረጡት ተቋማቶች አንዱ የአላማጣ ከተማ ሆስፒታል መሆኑን የከተማው ከንቲባና የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ ለአሜሪካ ድምጽ ገልጸዋል። በዚህም 8 ጨቅላ ህጻናትና 3 እናቶች ከሕክምና አገልግሎት እጦት ጋር በተያያዘ ሕይወታቸው ማለፉንም አስረድተዋል። የትግራይ ክልል ናቸው ሲሉ ከንቲባው የገለጿቸው ታጣቂዎች ከአላማጣ ከተማ በቅርብ ርቀት ላይ ቢገኙም ከተማው እስካሁን በመከላከያ ኃይል ቁጥጥር ስር ነች የሚሉት ከንቲባ ኃይሉ ለሆስፒታሉ አገልግሎት መቋረጥ 3 ምክንያቶችን ሰንዝረዋል። አንደኛ ከህወሓት ጋር ተመሳጥረው የሚሰሩ ኃይሎች ስላሉና፣ ሁለተኛ የግል ጥቅማቸውን ለማስፋፋት የሚጥሩ፣ ሶስተኛ ከስጋት አንጻርም ነው ብለዋል። ስማቸውን ለመጥቀስ ያልፈለጉ አንድ የአላማጣ ከተማ ነዋሪ የሆኑት አንድ ግለሰብ በሆስፒታሉ አገልግሎት መሰጠት መቋረጡ ምክንያት አጋጥሞኛል ያሉትን ምክንያት ሲገልጹ ልጆችን ለማሳከም ሄደን ሆስፒታሉ አገልግሎት አይሰጥም፣ መድኃኒት ቤቶችም ተዘግተዋል። ያለን እድል ወደ ግል ሆስፒታል መሄድ ነው። በግል ለማሳከም በምንሄድበት ጊዜ የግል ሆስፒታል ውስጥ የሚሰሩት የመንግስት ሆስፒታል ውስጥ የሚሰሩት ዶክተሮች ናቸው። የሚጠይቁትም ገንዘብ ከ8,000 እስከ 20,000 ነው ብለዋል። በከተማው የሚገኙ የመንግስትና ጤና ጣቢያ ከ3 ቀን መቋረጥ በኋላ በጠቅላላው ካሉት 63 ሰራተኞች 35 ፈቃደኛ ባለሙያዎችና ድጋፍ ሰጪ ሰራተኞችን በማሰባሰብ የሕክምና አገልግሎት እንደጀመረም ታውቋል። ይሁን እንጂ ከህሙማኑ ብዛት የሕክምና ባለሙያዎች ቁጥር ማነስና ከጤና ጣቢያው አቅም አንጻር የአገልግሎት አሰጣጡ አዳጋች እየሆነ መምጣቱን ጤና ጣቢያው በፈቃደኝነት እያስተዳደሩ ያሉትና በሕክምና አገልግሎቱም እያሳተፉ መሆናቸውን ዶክተር ሰኢድ መረዋ ነግረውናል። በሌላ በኩል ባላማጣ ከተማ በራያ አላማጣ በራያ ባላና በኮረም አካባቢዎች በሚገኙ 128 ትምህርት ቤቶች ውስጥ የሚማሩ ከ42,000 በላይ ተማሪዎች በጸጥታው ችግር ምክንያት ትምህርታቸውን ለማቋረጥ እንደተገደዱ ከንቲባ ኃይሉ ተናግረዋል። ዘንድሮ የ12ኛ ክፍል መልቀቂያ ፈተና የሚወስዱ የራያ አካባቢ ተማሪዎች ግን በወልዲያ ዩኒቨርሲቲ ለማስተማር ተማሪዎችን እንደተቀበለ የዩኒቨርሲቲው አካዳሚ ፕሮግራሞች ዳይሬክተር ሳሙኤል ንጋሴ ተናግረዋል። ዘገባው የቪኦኤ ነው። እንደ ጎርጎሪያን አቆጣጠር በየዓመቱ ግንቦት 16 ዓለም አቀፍ በሰላም አብሮ የመኖር ቀን በሚል በመቀሌ ዩኒቨርሲቲ አሜሪካ ኮርነር ማዕከል ተከበረ። የማዕከሉ አስተባባሪ አቶ ሽሻይ ጓል ለአሜሪካ ድምፅ እንደገለጹት በሰላም ግንባታ ዙሪያ ሚና ይኖራቸው ዘንድ ትኩረት አድርጎ እየሰራ መሆኑን አስታውቀዋል። በተጨማሪም ለሰላም ከቆሙት ወጣቶች መካከል አንዱ እንደገለጸው የሰላምን ዋጋን በመረዳት ሰላምን ሊያመጣ የሚችል የተለያዩ ሁኔታዎችን ቀርቦ በመነጋገር አንድ ላይ በመስራት ሰላምን በመስበክ የራሱ ሚና ይጫወታል። ኢን ኮርነር ከሚጫወታቸው role አንዱ ወጣቶችን እያሳተፈ የወደፊት ህልማቸውን ዲዛይን እያደረገ እንደሚገኝም፣ ዋጋ በከፈልንባቸው ጦርነቶች ብዙዎች ራዕያቸውን ያጡበትና ስደትን የተመኙበት ሁኔታም እንዳለ ገልጿል። እንዲህ አይነቶችን ኮርነሮች ሙያን መሰረት ያደረገ ስልጠናን በመስጠትና ወርክሾፖችን በማዘጋጀት እየተንቀሳቀስን እንገኛለን ብሏል። በተጨማሪም የሴቶችን ማህበራዊና ፖለቲካዊ ተሳትፎ በማጠናከር ላይ ትኩረት አድርጎ የሚሰራው ከ Rise and Shine የሲቪል ማህበረሰብ ድርጅት ጋር በመተባበር በመቀሌ ዩኒቨርሲቲ አሜሪካ ኮርነር የተከበረው ዓለም አቀፍ በሰላም አብሮ የመኖር ቀን ላይ ተሳታፊ የነበረው የመቀሌ ዩኒቨርሲቲ ተማሪ ነጋሲ ተክለ ሃይማኖት የህግ ተማሪ ሲሆን ስለ ሰላም ሲገልጽ እንዳለው አስከፊው ጦርነት ብዙ ዋጋ አስከፍሎናል። በዚህም ጦርነት ብዙ ጓደኞቻችንና ቤተሰቦቻችን አጥተናል። ትምህርታችንም ተቋርጧል። ነገር ግን ከአሁን በኋላ ሁሉም ለሰላም እንዲሰብክና እንዲዘምር የመንግስትንም ድጋፍ ታክሎበት እንዲሰራ ይገባል ብሏል። በሴቶች ላይ አተኩሮ የሚሰራው የ Rise and Shine ሲቪል ማህበረሰብ አመራርና የመድረኳ አስተባባሪ የሆነችው ሌይላ ዩሱፍና ሌሎችም የዩኒቨርሲቲው አባላቶች ሰላምን የሚሰብኩ እንዲህ አይነት መድረኮች ሊበዙ እንደሚገባና በማውራት ብቻ ሳይሆን በተግባር ሊገለጥ ይገባል ብለዋል። ዘገባው የጀርመን ነው። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።